እነዚህ እያንዳንዳቸው ከ24 ሺህ ካሬ ሜትር መሬት በላይ የሆኑ ባዶ ቦታዎች ከ7 ዓመታት በፊት ሆስፒታሎች ለመገንባት የመሰረተ ድንጋይ ቢቀመጥላቸውም ምንም ግንባታ ሳይደረግባቸው አሳልፈዋል። የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ስራ ያልተጀመረባቸውን የሁለት አጠቃላይ ሆስፒታሎች ግንባታን አስጀምረዋል። ምክትል ከንቲባዋ የሆስፒታሎቹን ግንባታ በትዕግስት ለጠበቀው ሕብረተሰብ ምስጋናቸውን አቅርበው የሆስፒታሎቹ ግንባታ መከናወን በጤና አገልግሎት ተደራሽነት እጥረት እንግልት የሚደርስባቸውን ዜጎች ችግር ይፈታል ብለዋል።
መሰረታዊ የጤና አገልግሎት መስጠት ብቻ ሳይሆን አዲስ አበባን የጤና ቱሪዝም ማዕከል እናደርጋታለን ብለን ትልቅ አልመን ትልቅ አይተን ይህንን ተግባራዊ ለማድረግ ብዙ እቅዶችን አቅደን ወደ ተግባር በመቀየር በምንገኝበት ሂደት ላይ ነው ይህንን መሰረተ ልማት ዛሬ እዚህ የምናስጀምረው። ስናስጀምር ልንጨርስ ነው የምንጀምረው። ማንጨርሰውን አንጀምርም።
በንፋስ ስልክ ላፍቶና ኮልፌ ቀራኒዮ ክፍለ ከተሞች የሚገነቡት የላፍቶና ቤተል መንዲዳ አጠቃላይ ሆስፒታሎች ከ1 ቢሊዮን ብር በላይ በጀት ተይዞላቸዋል። በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ግንባታቸው የሚከናወኑት ፕሮጀክቶች በአንድ ዓመት ከግማሽ ጊዜ ውስጥ እንደሚጠናቀቁ የኮርፖሬሽኑ ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው ተናግረዋል።
ቀን ከሌት ሰርተን እዚህ አካባቢ ያሉ ወጣቶችን እንደዚሁ አሳትፈን የስራ ልምድም የስራ እድልም ፈጥረን በአጭር ጊዜ ውስጥ አጠናቀን ተግባር ውስጥ ለማስገባት የምንችል መሆኑን ከወዲሁ ለመግለጽ እና ቃል ለመግባት ነው የምንፈልገው። እዚህ ላይ የከተማ አስተዳደሩ አመራሮች፣ እዚህ ያላችሁ ነዋሪዎች፣ የክፍለ ከተማው አመራሮች ድጋፍ የሚያስፈልግን ነው የሚሆነው።
ሆስፒታሎቹ የሪፈራል አገልግሎት የሚሰጡ በመሆናቸው ከክፍለ ከተሞቹ በተጨማሪ በአቅራቢያ የሚገኙ የኦሮሚያ ክልል ከተሞችንም ተጠቃሚ ያደርጋሉ። የስራ ዕድል በመፍጠር ረገድም ድርሻቸው የጎላ መሆኑን ምክትል ከንቲባ አዳነች አቤቤ ገልጸዋል።
የሆስፒታል አገልግሎት ብቻ አይደለም፣ እየተገነባ ሳለም ብዙ የስራ እድል ይፈጥራል። ከተገነባም በኋላ ብዙ የስራ እድል ጭምር ይፈጥራል። ስለዚህ የአካባቢው ወጣቶች የስራ እድል ተጠቃሚዎችም እንደምትሆኑ አውቃችሁ እዚያ አካባቢ ያለውንም የጤና አገልግሎት እጥረት በፍጥነት የሚፈታ መሆኑን ተረድታችሁ ተገቢውን ድጋፍ የራሳችሁ ፕሮጀክት እንደሆነ በዛ ልክ ተገቢውን ድጋፍ ማድረግ፣ መሳተፍ፣ አቅርቦቶችንም ጭምር ከዚሁ አካባቢ የሚወስድ በመሆኑ በኩል ተጠቃሚነታችሁ የሚረጋገጥ ስለሆነ አደራ ልላችሁ እወዳለሁኝ።
በፕሮጀክቱ ግንባታ ማስጀመሪያ መርሃ ግብር ላይ የተገኙት የጤና ሚኒስትር ዶክተር ሊያ ታደሰ በበኩላቸው በከተማዋ እድገት ልክ ያልሆነውን የሆስፒታል ተደራሽነት ችግር ለመፍታት የግንባታው መጀመር ፋይዳ ከፍተኛ ነው ብለዋል።
ሙሉ ለሙሉ ወደ አገልግሎት ለማስገባት ደግሞ ግንባታው ብቻ ሳይሆን የሚያስፈልጉትን መሳሪያዎች ማሟላትና በሚያስፈልገው የጤና ባለሙያዎችን አሟልቶ ጥራት ያለው አገልግሎት ለማህበረሰቡ ማድረስ ቁልፍ ስራ ነው የሚሆነው። በዚህ ሂደት ውስጥ እንግዲህ እኛም እንደ ጤና ሚኒስቴር ከከተማ መስተዳደሩ ጋር በጋራ ሆነን ወደ ሙሉ አገልግሎት የሚደርስበትን የምንሰራ ስለመሆኑ በዚሁ አጋጣሚ ለመግለጽ እወዳለሁ።
የሚገነቡት ሆስፒታሎች እያንዳንዳቸው 374 አልጋዎች ሲኖራቸው ግንባታቸው ሲጠናቀቅ በየክፍለ ከተሞቹ ለሚገኙ 1.5 ሚሊዮን ዜጎች አገልግሎት እንደሚሰጡ ይጠበቃል።